የኢትዮጵያ ዋና ከተማ፣ የአፍሪካ መዲና የሆነችው አዲስ አበባ በየዓመቱ በተለየ መልኩ የምታስተናግደውን የአፍሪካ ሕብረት የመሪዎች ጉባኤን ስሟና ግብሯን አስተሳስራ ሽር ጉድ እያለች ትገኛለች። አዲስ አበባን ልክ እንደ ስሟ ውብና ማራኪ በማድረግ ወደሚገባት ክብር እንድትሻገር ባስቻለው የኮሪደር ልማት ስራም ቃል በተግባር የተረጋገጠበትና የብዙዎችን ቀልብ የሳበም ሆኗል። በዚህ ታሪካዊ ለውጥ ውስጥ በምትገኘው አዲስ አበባ ከዋናው የመሪዎች ጉባኤ በፊት እየተካሄደ በሚገኘው በ46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤትን ለመዘገብ ከተለያዩ የአፍሪካ አህጉራት የመጡ የሚዲያ ባለሙያዎችና የተለያዩ ዲፕሎማቶች ስለ አዲስ አበባ ለውጥና እድገትም እንዲህ በአንድ መስክረዋል።
I'm happy to be in Addis Ababa.
የአፍሪካውያን መዲና በሆነችው አዲስ አበባ በውቧ ኢትዮጵያ በመገኘቴ ደስተኛ ነኝ። የአፍሪካውያን መዲና የሆነችው ከተማዋም በአጭር ጊዜ የበለጠ ውብ ሆናለች። ልክ እንደ ስሟም አበባ መስላለች።
Shining city.
It's my first time in Addis.
ወደ አዲስ አበባ የመጣሁት ለመጀመሪያ ጊዜ ነው። የሰው ዘር መነሻ ወደ ሆነችው ምድር በመምጣቴ በጣም ደስ ብሎኛል። ከመጣን በኋላም በጣም ደስተኞች ነን። የአየር ሁኔታውን ወድጀዋለሁ። እንዲሁም መስተንግዶውም አስደስቶኛል።
And I love the weather, I love the hospitality. So far, so good.
Coming before one times.
ከዚህ በፊት አንድ ሁለቴ ዶክሜንተሪ ለመስራት መጥቻለሁ። የአፍሪካውያን መዲናና የአንድነት መገለጫ በሆነችው ኢትዮጵያ በመገኘቴ ደስተኛ ነኝ። ይህቺ ከተማ በጣም አስደናቂ ነች። ምክንያቱም የኢትዮጵያ ዋና ከተማ፣ የአህጉሪቱ መዲናና መሰባሰቢያ ናት። በጣም ወድጃታለሁ። የህዝቦች እንግዳ ተቀባይነት፣ የምግቦች ጣዕም፣ ሁሉም ነገር ደስ ይላል። ወድጃታለሁ።
This is very nice. I like people. I like the taste of food here. It's very nice. I like it.
አዲስ አበባ የአፍሪካ ተምሳሌት፣ የታሪካዊ ቅርሶች መገኛ መሆኗን ያነሱት የጉባኤው ተሳታፊዎች አሁን ላይ የተላበሰችው ገጽታና የተመለከቱት እውነት ቀደምትነቷን የሚያንጸባርቅ በመሆኑ አዲስ አበባን ለማየት ጉጉትን እንደፈጠረባቸውም አንስተዋል።
I'm looking forward to after the summit.
ከጉባኤው በኋላ ነጻ የምንሆንበትን ጊዜ በጉጉት ነው የምጠብቀው። ምክንያቱም ታሪካዊ ቦታዎችን ለማየት ያስችለናል። በተለይም በአዲስ አበባ ያሉ ታሪካዊ ቦታዎችን ለማየት እድል ይሰጠኛል። እኔ ስለ እነሱ ስላነበብኩና ታሪክ ሳጠና ስለቆየሁ በአካል ለማየት መታደሌ አስደናቂ ነው።
See and all the history that comes from this place, and it's awesome to see it in person.
Addis is good.
አዲስ አበባም በጣም ጥሩ ሆናለች። በአጭር ጊዜ የተለያዩ ለውጦች አይቻለሁ። ህዝቡ ያደረገልን አቀባበል ደስ የሚል ነው። በቆይታዬም ይህንኑ ደማቅ እንግዳ ተቀባይነት አገኛለሁ ብዬ አምናለሁ።
That has been extended to us.
I've been working in Ethiopia for a very long time. I used to come
ኢትዮጵያ ውስጥ ለረጅም ጊዜ ሰርቻለሁ። በተለይ ከ2006 እስከ 2010 ባለው ጊዜ ውስጥ በስራ ምክንያት የመመላለስ እድሉ ነበረኝ። አዲስ አበባ ልክ እንደ ስሟ አበባ መስላለች። በፊት ከነበራት ገጽታ ተቀይራ በጣም ውብ ሆናለች። በዚህም አሁን ላይ ያለውን የቦሌ መንገድ የመሰረተ ልማት ስመለከተው በጣም አስደንቆኛል።
That is there.
አፍሪካ የብዙ ሀብቶች መገኛ ከመሆኗ ጋር ተያይዞ ያንን አልምቶ ከመጠቀም አንጻር ብዙ ክፍተቶች መኖራቸውን በማንሳት ይህንንም መቀየርና በጋራ የመበልጸግ ባህልን ማጎልበት የቀጣይ የቤት ስራ ሊሆን እንደሚገባም አንስተዋል።
It's actually important to develop our own continent as opposed
አፍሪካ የሁላችንም መኖሪያ ናት። በአህጉሪቱም ትልቅ አቅም አለ ብዬ አምናለሁ። የራሳችንን አህጉር ማልማት በጣም ያስፈልጋል። በአፍሪካ ብዙ ሀብት አለ። እናም ይህን ማወቅ ከቻልንና ከተጠቀምን ብዙ መስራት እንደምንችል ያሳያል። በዚህም የሀገር ውስጥን ምርት እንዲሁም የኢኮኖሚ እድሎችን ማስፋፋት እንችላለን።
Of us, and we have great talent in this continent.